አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ቪዲዮአችን ነቢዩላህ ሙሳ ዓለይሂ ሰላም ከኸድር ጋር ስላደረጉት ጉዞና በጉዞ ላይ ስላጋጠማቸው አስገራሚ ክስተቶች የምናይ ይሆናል። ይህንን ድንቅ ታሪክ like በማድረግ ይጀምሩ። ቤተሰብ ካልሆኑ ደግሞ subscribe ማድረጋችሁንም እንዳትረሱ። ኢብኑ ዓባስ ረዲየላሁ ተዓላ አንሁ እንዲህ ይላሉ። አንድ ጊዜ ሙሳ ዓለይሂ ሰላም ለህዝባቸው በኑ እስራኤል ምክርን እያቀረቡላቸው ነበር። ከበኑ እስራኤልም አንዱ ለሙሳ ዓለይሂ ሰላም በአሁን ጊዜ ካሉ ሰዎች ይበልጥ አዋቂ የሆነው ማን ነው ብሎ ጠየቃቸው። ሙሳ ዓለይሂ ሰላምም እኔ ነኝ ብለው መለሱ። ሙሳ ዓለይሂ ሰላም እኔ ነኝ ያሉበት ምክንያት በሰዓቱ ብዙ ነቢያቶች ወደ ብዙ መንደር የተላኩ ቢሆንም እሳቸው ቀጥታ አላህን ያዋሩ ከኡሉል ዐዝም የቁርጠኛ ባለቤት ከተባሉ ከአምስቱ ነቢያቶች አንደኛቸው እሳቸው ስለሆኑ ነበር። አላህ ሱብሓነሁ ወተዓላ ግን ሙሳ ዓለይሂ ሰላምን ሊያስተምራቸው ፈለገ። እሳቸው የተላኩት ለበኑ እስራኤል ብቻ ነው። ከዛ ውጪ በምድር ላይ ስላሉ የአላህ ፍጥረታቶችና እውቀቶች የሚያውቁት ነገር አልነበረም። ለዛም አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳን ጠራቸው። ሙሳ ሆይ፣ ከኔ ባሮች ሲሆን በእውቀት ካንተም ይበልጣል። ያም አካል በሁለት ባህሮች መገናኛ ቦታ ላይ ይገኛል ብሎ አላህ ሱብሓነሁ ወተዓላ ለነቢዩላህ ሙሳ ነገረው። ሙሳ ዓለይሂ ሰላምም ከመተናነሳቸው የመጣ ያ ከሳቸው በላይ እውቀትን የተሰጠውን ሰው ሊያገኙት ፈለጉ። አላህም ለዛ ባሪያ የሰጠውን እውቀት ሊማሩ ፈለጉ። ለአላህም ሱብሓነሁ ወተዓላ እሱን ማግኘት እንደሚፈልጉ ነገሩት። ጌታችንም አላህ ሱብሓነሁ ወተዓላ ለነቢዩላህ ሙሳ እንዲህ አለው፣ በከረጢት ነገር አሳን ያዝ። ያንን አሳ ይዘህ በሁለቱ ባህሮች መገናኛ በኩል ሂድ። በዛ በኩል ላይም ስትደርስ ያንን አሳ ካስቀመጥከው ቦታ ስታጣው የኔን ባሪያ ታገኘዋለህ አለው። ሙሳ ዓለይሂ ሰላምም አላህ ሱብሓነሁ ወተዓላ በነገራቸው መሰረት አንድ በህይወት የሌለችን አሳ ያዙ። በጉዟቸውም ላይ አብሮ መሄድን ዩሻ የተባለ ወጣትን ያዙ። ከዛም ሙሳና ያ ወጣት ተያይዘው ጉዟቸውን ጀመሩ። በሁለቱ ባህር መገናኛ በኩል ብዙ ከተራመዱ በኋላ ሙሳ ዓለይሂ ሰላም ለተወሰነ ሰዓት እረፍት እናድርግ ብሎ ባረፉበት ቦታ ላይ ተኙ። በተኙበትም ሰዓት ያቺ የያዟት አሳ አላህ ሕይወትን ዘራባትና ከከረጢቱ ውስጥ ወጥታ ውሃ ውስጥ ገባች። ይህንንም ድርጊት ዩሻዕ ተመልክቶ ነበር። በሰዓቱ ይህንን ሲመለከት በጣም ተገረመ። ነገር ግን ለሙሳ ዓለይሂ ሰላም አልነገራቸውም ነበር፣ ምክንያቱም እሳቸው ተኝተው ስለነበር። ተኝተውም ከነቁ በኋላ ሁለቱም ጉዟቸውን ጀመሩ። ዩሻዕ ግን እነግራቸዋለሁ ያለውን እረስቶት ነበር። ተኝተውም ከነበሩበት ቦታ እርቀው በጣም ሄዱ። በመንገዳቸውም ላይ እራባቸውና ሙሳ ዓለይሂ ሰላም እዚሁ ጋር የተወሰነ ምግብን እንጠቃቀም አለው። በዚህ ጊዜም ዩሻዕ የአሳዋ መጥፋት ትዝ አለው። ከዛም ለሙሳ ዓለይሂ ሰላም እሳቸው በተኙበት ሰዓት አሳዋ አላህ ሕይወት ዘርቶባት ወደ ውሃ ውስጥ መግባቷን ነገራቸው። ይህንንም ጉዳይ ሸይጣን እንዳስረሳው ለሙሳ ዓለይሂ ሰላም ነገረው። ሙሳም ድጋሚ እንመለስ ብለው ወደ መጡበት አቅጣጫ እንደገና ረጅሙን ጉዞ ጀመሩ። ብዙ ከተጓዙም በኋላ እረፍት ያደረጉበትን ቦታ ደረሱ። አላህም በነገራቸው መሰረት በዛ ቦታ ላይ ኸድር ነበር። ሙሳ ዓለይሂ ሰላምም አላህ የነገራቸው በእውቀቱና በጥበቡ ከሳቸው የሚበልጠውን ሰው ስላገኙ በጣም ደስ አላቸው። ወደ ኸድርም ጠጋ አሉና እንዲህ አሉት፣ ከተማርከው ነገር ታስተምረኝ ዘንድ ልከተልህን ብለው ጠየቁት። ኸድርም አንተ ከእኔ ጋር መታገስን በጭራሽ አትችልም አላቸው። አላህ ለሳቸው የሰጣቸው እውቀት ሙሳ ዓለይሂ ሰላም መያዝ እንደማይችል አውቀዋል። ኸድርም ቀጥለው እንዲህ አሉ፣ አንተ ባላገኘኸውና ባላዳረስከው እውቀት ላይ እንዴት ትታገሳለህን? አሉት። ሙሳ ዓለይሂ ሰላምም ሳይቸኩሉ በእርጋታ እንዲህ አሉት፣ ኢንሻአላህ ታጋሽና ለአንተ ትዕዛዝህን የማልጥስ ሆኜ ታገኘኛለህ አሉት። ኸድርም እሺ ከኔ ጋር ትሄዳለህ፣ ነገር ግን በመስፈርት ነው። እኔ በማደርገው ነገር ላይ እኔ ራሴ እስክነግርህ ድረስ ምንም ነገር እንዳትጠይቀኝ አሉት።
ሙሳም በኸድር ሐሳብ ተስማምተው ጉዞአቸውን ከኸድር ጋር ጀመሩ። ይህንን ድንቅ ታሪክ አላህ ሱብሓነሁ ወተዓላ በተከበረው ቃሉ ላይ ጠቅሶልናል። ሙሳም ከኸድር ጋር የተወሰነ ከተጓዙ በኋላ ባህር ላይ በመርከብ ሰዎችን እያሻገሩ የሚተዳደሩ ምስኪን ሰዎችን አገኙ። ወደ ምስኪኖቹ ሰዎች ጋር ጠጋ አሉና ኸድር ዓለይሂ ሰላም በመርከባችሁ ላይ አሳፍሩን ብሎ ጠየቃቸው። እኒህ ምስኪን ሰዎች በጣም ደግ ሰዎች ነበሩ። እሺ ብለው በነፃ አሳፈሯቸው። በተሳፈሩም ጊዜ ኸድር የተሳፈሩበትን መርከብ ቀደድ አረጋት። በቀዳዳውም በኩል ውሃ ያስገባ ጀመር። ሙሳ ዓለይሂ ሰላምም ይህንን ሲመለከቱ በጣም ደነገጡ። በድንጋጤ ላይ ሆነው ወደ ኸድር ጋር ሄዱና እንዴት በነፃ ያሳፈሩንን ሰዎች ልታሰጥማቸው መርከቧን ቀደድካት? በእርግጥም ከባድን ነገር ነው የሰራኸው አሉት። ኸድርም ረጋ አሉና አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህምን? አሉት። ሙሳ ዓለይሂ ሰላምም መጀመሪያ የነገራቸው ነገር ትዝ አላቸውና በረሳሁት ነገር አትያዘኝ፣ ከነገሬም ችግርን አታሸክመኝ አሉት። አሁን ሙሳ ዓለይሂ ሰላም የመርከቧ መቀደድ ያለ ምክንያት እንዳልሆነ ገብቷቸዋል። ለዛም ነው ቸኩለው ስለተናገሩ ይቅርታን የጠየቁት። ከዛም ሁለቱ ተሳፍረውበት ከነበረው መርከብ ወርደው መጓዝ ጀመሩ። ትንሽም ከተጓዙ በኋላ ተሰብስበው የሚጫወቱ ልጆችን አገኙ። ኸድር ዓለይሂ ሰላምም ከነዛ ልጆች ውስጥ አንድ ልጅን አወጣ። ያወጣውንም ልጅ እዛው ገደለው። ሙሳ ዓለይሂ ሰላምም ይሄ ሲካሄድ በድንጋጤ እየተመለከቱት ነበር። ወደ ኸድርም ዘወር አሉና እንዴት ንጹሕ የሆነችን ነፍስ ትገላለህ? በእርግጥም መጥፎ ነገርን ሰርተሃል አሉት። ኸድርም በአግርሞት ሙሳ ዓለይሂ ሰላምን እየተመለከቱት አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህም ነበርን? አሉት። ሙሳ ዓለይሂ ሰላምም በመርሳታቸው እየተቆጩ ከዚህ በኋላ በምንም ነገር ብጠይቅህ እንዳትጎዳኘኝ፣ ከእኔ የይቅርታን መጨረሻ በእርግጥም ደርሰሃል አለው። ከዛም ሁለቱም ተያይዘው እንደገና ጉዞአቸውን ጀመሩ። በጉዞአቸው ላይም የሆነ መንደር ላይ ደረሱ። እርቧቸውና እረፍት ማድረግን ፈልገው እንግድነትን ሲጠይቋቸው የመንደሩ ሰዎች ሁሉ ንፉግ ስለነበሩ እምቢ አሏቸው። በዛ መንደር ውስጥ አንድ ያረጀችና ልትወድቅ የደረሰች ቤት ነበረች። ያቺን ያረጀች ቤት ኸድር አቃናትና እንደ አዲስ ይገነባት ጀመር። በትልቅ ድካምና ልፋት ቤቷን እንደ አዲስ ሰራት። ሙሳ ዓለይሂ ሰላምም ይህንን እየተመለከቱ ነበር። ሰርቶም ከጨረሱ በኋላ ጉዞአቸውን ሲጀምሩ ሙሳ ለኸድር እንዲህ አሉት፣ ብትፈልግ እኮ ለሰራኸው ስራ ደሞዝን መጠየቅ ትችል ነበር አሉት። ኸድርም ነቢዩላህ ሙሳን እየተመለከቱ ከዚህ በኋላ የኔና ያንተ ነገር እዚህ ጋር ያበቃል። እስካሁን መታገስ ያቃተህን ጉዳይ ፍቺውን አሁን እነግርሃለሁ አሉት። መጀመሪያ ላይ ተሳፍረናት የነበረችው መርከብ በባህር ለሚሰሩ ምስኪኖች ነበረች። ከዚች መርከብ ውጪ ሌላ ንብረት የላቸውም። በሷ ነው የሚተዳደሩት። ከኋላቸው ደግሞ መርከብን ሁሉ እየዘረፈ የሚተዳደር ንጉሥ ነበር። እንዳይቀማቸው ብዬ ነው ያነወርኳት። ምክንያቱም ነውር ካለባት ንጉሡ አይወስድባቸውም። ያ ሕፃን ልጅ ደግሞ ወላጆቹ በአላህ የሚያምኑ ደግ ሰዎች ናቸው። ያ ልጅ ቢያድግ በትዕቢትና በክህደት ወላጆቹን ያስገድዳቸዋል ብለን ፈራን። ልጁ በመሞቱ ምክንያት እሱም ወላጆቹም ወንጀል ላይ እንዳይወድቁ ይጠበቃሉ። አላህ ደግሞ በዚህ ልጅ ቅያሪ ከመጀመሪያው የተሻለና በላጭ የሆነ ልጅ አላህ ሊቀይርላቸው ይከጀላል። ያ ያቃናሁት ቤት ደግሞ በከተማይቱ ውስጥ የነበሩ የሁለት የቲሞች ነው። የሁለቱ ልጆች አባት በጣም ደግ ሰው ነበር። ያ አባት በሞተ ጊዜ በቤቱ ስር ለነሱ የቀበረው ድልብ ነበር። ጌታህም አላህ እኒህ ሁለት የቲሞች የመጠናከሪያ ዕድሜያቸውን ሲደርሱ አባታቸው የደበቀላቸውን ድልብ እንዲያወጡ ፈልጓል። እስካሁን ሳደርገው የተመለከትከውን ነገር በፈቃዴ አልሰራሁትም። ይሄ በእርሱ ላይ መታገስን ያልቻልከው ነገር ፍቺው ነው ብሎ ኸድር ንግግሩን ቋጨ።
ሙሳ ዓለይሂ ሰላምም የአላህ ሱብሓነሁ ወተዓላ ጥበብና ሀያልነት አስገረማቸው። በእርግጥም ኸድር ከእውቀትና ከጥበብ አንጻር ከእሳቸው እንደሚበልጥ አወቁ። ከኸድር ጋር ባሳለፉትም ጊዜ ትልቅን እውቀትን ወሰዱ። አላህ ሱብሓነሁ ወተዓላ ይህንን ድንቅ ታሪክ በተከበረው ቃሉ ላይ በሱረቱል ካህፍ ላይ ጠቅሶልናል። أعوذ بالله من الشيطان الرجيم. وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا. فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا. فلما جاوزا قال لفتاه آتنا غداءنا لقد لقينا من سفرنا هذا نصبا. قال أرأيت إذ أوينا إلى الصخرة فإني نسيت الحوت وما أنسانيه إلا الشيطان أن أذكره واتخذ سبيله في البحر عجبا. قال ذلك ما كنا نبغ. فارتدا على آثارهما قصصا. فوجدا عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما. قال له موسى هل أتبعك على أن تعلمني مما علمت رشدا؟ قال إنك لن تستطيع معي صبرا وكيف تصبر على ما لم تحط به خبرا؟ قال ستجدني إن شاء الله صابرا ولا أعصي لك أمرا. قال فإن اتبعتني فلا تسألني عن شيء حتى أحدث لك منه ذكرا. فانطلقا حتى إذا ركبا في السفينة خرقها. قال أخرقتها لتغرق أهلها لقد جئت شيئا إمرا. قال ألم أقل إنك لن تستطيع معي صبرا؟ قال لا تؤاخذني بما نسيت ولا ترهقني من أمري عسرا. فانطلقا حتى إذا لقيا غلاما فقتله. قال أقتلت نفسا زكية بغير نفس لقد جئت شيئا نكرا. قال ألم أقل لك إنك لن تستطيع معي صبرا؟ قال إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا. فانطلقا حتى إذا أتيا أهل قرية استطعما أهلها فأبوا أن يضيفوهما فوجدا فيها جدارا يريد أن ينقض فأقامه. قال لو شئت لاتخذت عليه أجرا. قال هذا فراق بيني وبينك سأنبئك بتأويل ما لم تستطع عليه صبرا. أما السفينة فكانت لمساكين يعملون في البحر فأردت أن أعيبها وكان وراءهم ملك يأخذ كل سفينة غصبا. وأما الغلام فكان أبواه مؤمنين فخشينا أن يرهقهما طغيانا وكفرا فأردنا أن يبدلهما ربهما خيرا منه زكاة وأقرب رحما. وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا فأراد ربك أن يبلغا أشدهما ويستخرجا كنزهما رحمة من ربك وما فعلته عن أمري ذلك تأويل ما لم تسطع عليه صبرا።